የጎሳ ፖለቲካ ደግሞ ሁሉን የሚያጠፋ ነው። ህዝብህን አድን፣ ህዝብህን አድን፣ ህዝብህን አድን፣ ርስትህንም ባርክ፣ ጠብቃቸውም፣ ለዘላለሙም ከፍ ከፍ አድርጋቸው። የሚታየው ሁሉ የሚሰማው ሁሉ የጦርነት ጋጋታ ነው። ናትናኤልም እንደተናገረው በአንድ ላይ እንዴት ድምጻችንን አሰምተን ያለው የሚታየው ሁሉ የሚሰማው ሁሉ የጦርነት ጋጋታ ነው። በአካባቢያችንን ሰላም የለም። በየትኛውም ቦታ በመላ ኢትዮጵያ የትም ቦታ ይሁን የት ጸብ አለ፣ ችግር አለ። ይሄ የጎሳ ፖለቲካ ደግሞ ሁሉን የሚያጠፋ ነው። በእውነትም አንድ ህዝብ፣ አንድ ወገን፣ አንድ ሀሳብ የሚሆን ነገር ካልመጣ በስተቀር፣ እንዳንድ ሀገር ህዝብ፣ እንዳንድ ወገን ካልተመካከርና ካልተወያየን በስተቀር ሀገራችንን እለት እለት እየጠፋች ነው። መለያየት እስከተፈጠረ ድረስ ሌላው ቀርቶ ከየትም ቦታ አትሄዱ። በቤተሰቦቻችን መመልከት ይቻላል። ከአንዱ ልጅ ለአንዱ ልጅ ትንሽ ባደረግነው ቁጥር ኩርፊያው ምን ያህል ነው? እስቲ ልብ ብላችሁ እንደው ተመልከቱ። በአንድ ቤተሰብ አዎ፣ አሁን የጽዮን ልጆች ከዚህ አሉ። እሷ አሁን ከነዚህ ከሁለቱ ለአንዱ ካደረገች የሌላው ኩርፊያ ደግሞ አይቀርም። ለምን ለሱ ተደርጎ ለእኔ ለምን አልተደረገም? በቃ አለቀ። እንደዚህ ብለን እናስብ። አማራ፣ ትግራ፣ ኤርትራ፣ ኦሮሞ፣ ሽናሻ፣ አፋር፣ ኢሳ፣ ኩናማ፣ ቅማንት፣ አገው፣ ሶማሌ ስንቱን እንዘርዝረው። በዚህ ደረጃ ደግሞ ከሄድን ደግሞ እንዴት ከዚያ በኋላ ደግሞ እንመልከተው። ጎንደር፣ ሸዋ፣ ጎጃም፣ ወሎ፣ አቤቱ ስንቱ፣ ወለጋ፣ ኢሉባቦር፣ ባሌ፣ አሩሲ፣ ሐረር፣ ቆቱ፣ ኦሮሞ፣ የሸዋ አማራ፣ የጎንደር አማራ፣ ቅማንት፣ ስንቱን እነዚህን ሁሉ እንግዲህ በየፈርጁ በየፈርጁ ብታስቀምጡት እንግዲህ ከዚያ ሄዶ መጎተት መግባት ብቻ ነው። ሌላ መውጫ ምንም የለም። አሁን የሆነው ይሄ ነው። ስለዚህ ነው አንድ ሀገር ያስፈልገናል። ስለዚህ አንዲት ኢትዮጵያ እንድትኖር ከተፈለገ መስማማት ያስፈልጋል፣ መገናኘት ያስፈልጋል፣ መወያየት ያስፈልጋል፣ በአንድ ላይ መጮህ ያስፈልጋል። ይህ ካልሆነ ግን እንግዲህ መቼም የኛ ሰላምን እንሰብካለን፣ ስለ ሰላም እንኖራለን፣ ስለ ሰላም እንናገራለን የምንል ሰዎች ካለን ማድረግ ያለብን መናገር ብቻ ነው። ከዚያ በኋላ ያለው ሁሉ የእያንዳንዱ መንገድ ነው፣ የእያንዳንዱ ፈቃድ ነው። ያ ደግሞ አገር ያጠፋል። በቃ አለቀ፣ የምናየው ነገር ነውና በሀገራችንን ያለውን መከራ እግዚአብሔር አምላክ እንዲያስታግስልን፣ ልቡና ለመሪዎቻችንን እንዲሰጥልን፣ ከጠማማ ሀሳብ እንዲመለሱ፣ ሸረኝነትን፣ ሴራን፣ ተንኮልን፣ ክፋትን፣ ምቀኝነትን ሁሉ አስወግደው የሰላም ሀገር ሀገራችንን እንዲያደርጉልን እያንዳንዳችንን ማሰብ አለብን፣ መጸለይም አለብን። በዚህ ዕለት በዚህ ቦታ የተሰበሰባችሁትን ሁላችሁንም እግዚአብሔር ይስጥልኝ፣ አመሰግናለሁ። በእውነት በቅርብ ሆነው መምጣት ሲችሉ ያልመጡትን ደግሞ ልቡና ይስጥልን። ለመጣችሁ ደግሞ ኃይል፣ በረከት፣ ጽዮን ክብር ይስጥልን። እናመሰግናለን። እንግዲህ አጭር እንደገና አቡነ ዘበሰማያት በአንድ ላይ ደግመን ሳይመሽ እንለያያለን ማለት ነው። አሁንም ወደ ቸሩ አምላካችን በአንድ ላይ እንጸልይ። አስተያየት ካላችሁ፣ መናገር የምትፈልጉ ካላችሁ በእውነት የተወሰኑ ደቂቃዎች ሊኖሩ ይችላሉ። ምን እንደሚሰማችሁ።
ይህንን ዝግጅት በሚመለከት አማኝም ማንም እንደ እምነቱ እና በሚያምነው እምነትና አካባቢ አስተዋጽኦ ማድረጉና ማሰቡ እና እኔ ዛሬ የተደረገውን የጸሎት ጥሪ ሁላችንም የተገኘ ነው። ይህን አክብረን በመምጣታችን ሁሉ ማንም አያመሰግንም፣ ግን ተገቢና አስፈላጊ ነው። ምክንያቱም ሕይወት ነው ያለፈው፣ ወገኖቻችን ናቸው ያለቁት። ስለዚህ ይህንን ራሱ ቄስ መራን በማዘጋጀቱ ወይም ቤተክርስቲያኗ አስባ ይህን በማድረጓ እኔ ምስጋና ይገባቸዋል፣ እናመሰግናለን። እና ሁሌም መተሳሰቡ፣ ሁሌም አንድን ነገር ደጋግሞ ማሰቡ ወደፊት ያራምደናል እና እንኳንም ተገናኘን፣ እንኳንም አስታወስናቸውና የሆነው እኔ እንደ ግለሰብ ምስጋናዬን አቀርባለሁ። እና መተጋገዙና መተባበሩ የኢትዮጵያዊነት ግዴታችን ነው። የውዴታ ግዴታ እና የኤርትራውያኖች የውዴታ ግዴታችን ነው እና ይህንን መልእክት ሁልጊዜ በየአካባቢያችን ማንሳቱ ይረዳናል፣ ራሳችንንም ሕዝባችንን ያግዘናል እና የሆነው እኔ አመሰግናለሁ።
መልካም። ከዚህ ሌላ እንዲህ ብናደርግስ ዛሬ ያለነው ሰዎች ደመናው ከባድ ነው። በሀገራችን ያበበው ነገር ቀላል ነገር እንዳይመስላችሁ፣ እንደ ቀላል ነገር አትዩት። እጅግ ከባድ ነው። ከባድ ዘመን እየመጣ ነው። አስጨናቂና አስቸጋሪ የሆነ ጊዜ መጥቷል። ባለፈው ዘመን እንኳን ጊዜ ከአንድ በኩል መከራው ቢጸና፣ በሌላው በኩል የሚበላ፣ የሚጠጣ፣ የሚስቅ፣ የሚጫወት፣ የሚወልድ፣ የሚከብድ ዘር ነበር። አንድ ወገን እንኳን ሆነ ቢባል ማለት ነው በየቦታው። በአሁኑ ጊዜ ግን እስቲ ከአዲስ አበባ ወደ ደብረ ሊባኖስ፣ ከአዲስ አበባ ወደ ሞጆ፣ ከአዲስ አበባ ወደ ሐረር፣ ከአዲስ አበባ ወደ ጎጃም፣ ከአዲስ አበባ ወደ ደብረ ብርሃን በአሁኑ ጊዜ መሄድ የሚችል ሰው አለ? በአራቱ ማዕዘን። ከዚህ የበለጠ ጊዜ ምን ሊመጣ ይችላል? እስቲ አስቡ፣ እስቲ እናስብ። ከዚህ የባሰ ጊዜ አለ? ያን ጊዜ በሩ ሁሉ ክፍት ነበር የነበረው። የትኛውም ቦታ እንደ ልብ እንኳን መንቀሳቀስ፣ የደርግ ጊዜም ቢሆን የወያኔ ኢህአዴግ ጊዜም ቢሆን፣ አሁን ግን ጨለማ እኮ ነው ወገኖች። ሰው እየተጠለፈ የሚታሰርበት፣ ካህናት በቤተ መቅደስ ውስጥ የሚታረዱበት፣ ገዳም የሚቃጠልበት፣ መስጊድ የሚቃጠልበት፣ ስንቱን እንዘረዝረዋለን። በጣም እኮ የሚጠፋ ከተማ አዋጅ ቢነገር አይሰማም እንደሚባለው እየተነገረ ነው፣ የሚሰማ ሰው እንኳን የለም። ተያይዞ ጥፋት ነው የሆነው እና በእውነቱ ማሰብ አለብን። ስለዚህ ይሄ መከራ ዘመን እስከሚያልፍ ድረስ እስቲ ዛሬ ከዚህ ያለነው ሰዎች ቃል እንግባ። በወር እንኳን አንድ ጊዜ እንደዚህ ከዚህ ቦታ እስቲ ዛሬ ያለነው ሰዎች በወር አንድ ጊዜ እንገናኝ። ምን ይመስላችኋል? ወር በገባ የማክሰኞ ቀን፣ የረቡዕ ቀን፣ ሐሙስ ቀን፣ ዓርብ ቀን የቱ ይመቸናል? እስቲ ዛሬ ያለነው ሰዎች እንጀምር። ይህ የመከራ ዘመን እስከሚያልፍ ቀን ድረስ ዶም እንገናኛለን እያልን እነዚህ ሁለት ሶስት ሰዎች ከመጡ ከነዚህ ሰዎች ጋር እኔ ሁልጊዜ አለኝ። ወር በገባ እንወስን። አሁን ዛሬ ያለነው ሰዎች እንጀምረው። ቆፈኑ ይልቀቀን። ተው፣ ዛሬ ወር የነሐስ በፈረንጆቹም በእኛም የመጀመሪያው ወር ላይ ነው ያለነው ማለት ነው፣ ነሐሴ August። ስለዚህ ዛሬ በፈረንጆቹ 12 ነው፣ በእኛ 6 ነው። በዚህ ዙሪያ መስከረም ላይ ብንገናኝ፣ በዚህ ዙሪያ ጥቅምት ላይ ብንገናኝ፣ በዚህ ዙሪያ ህዳር ላይ ብንገናኝ፣ እስከ ጥር ድረስ ደግሞ እንግዲህ ለጥምቀት ጊዜ ያን ጊዜ እናያለን። ለጥምቀት አርብ ወር በገባ የመጀመሪያው አርብ እስቲ እንገናኝ ብለን ቃል እንግባ። አንተ ናትናኤል እናንተ ደግሞ እንሰባሰብ ብለሃል እየተያለ
አይ ወንድሞችን።
መናገር ብቻ አይደለም። እና ወር በገባ የመጀመሪያው አርብ በቃ እንገናኛለን። ሁለት ሶስት ብንሆንም ሻማ አብርተን እንለያያለን። በቃ ቃል ቃል ነው። አዎ፣ ለዚህ ያለው አይደለም፣ ለዚህ ያልሆነ ህይወት አለ እንዴ? ብቻ እንደው ወገኖች እስቲ ንገሩኝ። እንደዚህ ላለ ለመከራ ጊዜ ያልሆነ የኛ መኖር ዋጋ አለው እንዴ? ዋጋ አለው? ያ መከራ ያ ስቃይ በእኔ ላይ ቢሆን ብለን እናስብ። አዎ፣ እዚያ መርከብ ላይ ሆነው ዋይ ዋይ እያለ በየተራ ሲሄድ ሲያይ፣ የቀደመው ሲሄድ ሌላው ሲከተል፣ ሌላው ሲከተል፣ ያን ጊዜ ምን እንሆናለን? ምን ትሆናላችሁ? ምን እንሆናለን? ይህንን ማሰብ አለብንና ውድ ወገኖቼ፣ እንግዲህ ወር በገባ የመጀመሪያው አርብ በፈረንጆቹ ነው። ወር በገባ የምንይዘው በፈረንጆቹ አርብ አንድ ቀን፣ ሁለትም ሶስትም አራትም ቀን ይሁን። አዎ፣ ሰኞ ቢብት ለምሳሌ ሰኞ 1፣ ማክሰኞ 2፣ ረቡዕ 3፣ ሐሙስ 4፣ ዓርብ እንዲህ እያለ የመጀመሪያው አርብ ሁልጊዜ በወር አንድ ጊዜ እንገናኛለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር አምላክ ጸሎት እናድርግ። አቤቱ አምላካችን ሆይ እዘንልን፣ እራራልን፣ ይቅር በለን። እያንዳንዳችንን ከመከራ ሥጋ ከመከራ ነፍስ እንድትሰውር፣ በረከተ ሥጋና በረከተ ነፍስ እንድታድለን፣ እነሆ እንደየአንዳንዳችን እንደኛ እንደ ሁላችንን መልካም ነገር ያጋጥመናል ብለው ከወገን ከዘመድ ተለይተው ወደ ስደት በመሄድ በጎዳና ላይ ያሉ፣ በባህር ሰጥመው ያረፉትን የወገኖቻችንን ነፍስ ጌታ ሆይ በአብርሃም በይስሐቅ በያዕቆብ አጠገብ በቅዱሳን በአጸደ ገነት እንድታኖርልን ወደ አንተ እንለምናለን፣ ወደ አንተ እንማልዳለን። ቅዱስ አምላካችን እግዚአብሔር ሆይ መከራችንን ችግራችንን በዚህ ክፍለ ዘመን እነሆ ሀገራችንን ኢትዮጵያ ከ60 ዓመት በላይ በመከራ፣ በችግር፣ በጦርነት፣ በረሃብ፣ በጽም፣ በስደት፣ በተለያየ ስቃይና በተለያየ መከራ ውስጥ እየተፈተነች ያለች ሀገር ነችና አቤቱ ለሀገራችን፣ ለሕዝቦቻችን፣ ለወገኖቻችንን ሁሉ ሰላምን፣ ፍቅርን፣ ህብረትን፣ አንድነትን እንድትሰጥልን ጌታ ሆይ ወገኖቻቸው፣ ልጆቻቸው፣ ዘመዶቻቸው፣ እህቶቻቸው፣ ወንድሞቻቸው ላለቁባቸው ሁሉ ጌታ ሆይ መጽናናትን እንድትሰጥልን፣ እንባቸውን እንድታብስ፣ ቁስላቸውንም እንድታደርቅ እንማጸንሃለን። የሁላችንንም አባት፣ የሁላችንንም ፈጣሪ፣ የሁላችንንም መጠጊያ መማፀኛ አንተ ነህና አሁንም በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አባታችን ሆይ ብለን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችንን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ካህን ሊቀ ካህናት፣ ኃጢአትን የሚያስተሰርይ፣ አበሳን የሚደመስስ፣ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው፣ ከልጅነት እስከ እውቀት በማወቅ ወይም ባለማወቅ የሰራችሁትን ኃጢአት በንጹሕ ደሙ ያስተሰርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህም የተሰበሰባችሁ ሴቶቹም ወንዶቹም ልጆቹም ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። ስለ እናቱ ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ እንበል 12 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። አቤቱ ጌታዬ ሆይ የኔንና የሕዝብህን ሁሉ ኃጢአት ይቅር በል። በማወቅ ወይም ባለማወቅ፣ በስህተት፣ በድፍረት፣ በነቢብ፣ በገቢር፣ በሐልዮ የተሰራውን ኃጢአት እግዚአብሔር ይፍታ። መልካም ምሽት። በሰላም ወደ ቤታችሁ ግቡ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።